ይሰማል? ጤና ይስጥልኝ ክቡራንና ክቡራት ኢትዮጵያውያን፣ እንደምን አላችሁ? ይሰማል? ድምፄ በደንብ ይሰማል? ይሰማል በሉኝና ደግሞ ሮሮዬን ላሰማ እስኪ። ይሰማል? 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 ጸጥ ነው ብለው ነው ይሰማል። የሚደውል ሰው ደግሞ ደውሉልኛ። ይሰማል ወይ? አዎ ይሰማል ካላላችሁኝ ንግግሬን አልቀጥልም። ፍቅር ተሰማ ሁሌ በፈረንሳይኛ ነው የምትጀምረኝ። Bonjour ብላ bonjour bonjour ትለኛለች። Bonjour, comment ça va? Ça va bien, ça va bien። ይሰማል። እንዴት ናችሁ ውድ ኢትዮጵያውያን? ሰላም ናችሁ ወይ? ሰሞኑን ጠፍቼ ነበረ። ያው ከስራዬ ጋር ነው የማይገናኘው። አንዳንድ ጊዜ busy ነኝ። ለዛ ነው እየነዳው የማወራው እና በሀገራችን ጉዳይም ነገሮች ሲከሰቱ አልገባም። ምክንያቱም አንዳንዴ ማሰብም እፈልጋለሁ። ዝም ብዬ ተረክ ብዬ ዘልዬ መግባት አልፈልግም። ዛሬ በጣም አዝኛለሁኝ። እጅግ በጣም ደብሮኛል። በእውነት ነው የምላችሁ። I don't know፣ እንግዲህ ለዶክተር አብይ የማስተላልፈው መልእክት ይኖረኛል ማለት ነው። እንደ አንድ ኢትዮጵያዊ ወላይታ ሶዶ ላይ ሰልፍ በወጡ ሰዎች ላይ የተወሰደውን እርምጃ እቃወማለሁ። በጣም አስፈላጊ ነው ብዬ አላምንም። በጣም አዝኛለሁ። ለምን መንግስት በእንደዚህ አይነት ፍጥነት እንደዚህ አይነት ጨከን ያለ እርምጃ ለምን መውሰድ እንደፈለገ አላቅም። ፋንህን ዝጋው የሚለኝ ሰው አለ። Okay፣ አሁን ይሰማል? የሚረብሸው ነገር አለ? የሚረብሻችሁ ነገር? Yeah፣ ወደ ጉዳይ ልግባ። ዶክተር አብይ የወሰዳችሁት እርምጃ በጣም አስፈላጊ አይደለም። በጣም ነው ያዘንኩት። ማቀው ሰው፣ አንድ ምግባባው ሰውም እዛ ሞቷል እና የኢትዮጵያ መንግስት እኔ አሁን ቅር እየተሰኘው ነው ያለው። ያኔ እዛ ሻሸመኔ ላይ እንደዛ አይነት ድርጊት ሲፈጸም 17 ኪሎ ሜትር ላይ የነበረ መከላከያ ሰራዊት ቀኑን ሙሉ በእንደዛ በተደራጁ ሰዎች፣ ህፃናት፣ የ14 የ15 ዓመት እድሜ ያላቸው ምንም የማያውቁ ህፃናትን አደራጅታችሁ ወይ አደራጅተው ማን እንደሆነ አላውቅም እስካሁን በማስረጃ ማ ያንን አደረገ፣ እዛ ጥፋት ላይ ማን ያሳተፋቸው ለሚለው ምንም አይነት ማስረጃ የለኝም እስካሁን። ቀኑን ሙሉ ከተማ ሙሉ ሲቃጠል ያ ሁሉ ነገር ሲመጣ 17 ኪሎ ሜትር ላይ የነበረ መከላከያ ሰራዊት አልታዘዝኩም ብሎ ምንም አይነት እርምጃ ሳይወስድ ቆይቶ እነዚህ ሰዎች በወጡ አንድ ሰዓት ባልሞላ ጊዜ ውስጥ መከላከያ ገብቶ ይህን ያህል እርምጃ፣ ይህን ያህል አይነት በጣም ደግሞ ሰላማዊ የሆነ ህዝብ ነው ወላይታ። ይህን ያህል በአመፅ በምናምን ያደረጉት ነገር የለም። ስለዚህ እንደዚህ አይነት እርምጃ የምትወስዱት ለምንድን ነው? ዶክተር አብይ፣ why you doing this? በጣም አዝኛለሁ። እንትን ነው ምንድን ነው ይሄ? ጉልበት የሌለው ላይ ትበረታላችሁ። ጉልበት የሌለው ላይ አይደለም። ሌላው ክልል እንደፈለገ ይደረጋል፣ እንደፈለገ ይኮናል። ግን ደግሞ ጉልበት የለውም የምትሉት ላይ ጉልበታችሁ ታሳያላችሁ። እኔ I'm tired of this politics። በኢትዮጵያዊነት አልደራደርም። የየትኛውም politics የየትኛውም እንትን ተከታይ አይደለሁም። አላስፈላጊ የሆነ ላይ የተወሰደው አላስፈላጊ፣ የወላይታ ህዝብ ይቅርታ ሊጠየቅ ይገባል። እውነቴን ነው የምላችሁ። እና ይሄ ነው ችግሩ በእኛ ፖለቲካ unbalance፣ unbalance ገባችሁ? Unbalance። ሉቃስ አስወጣሃለሁ ከዚህ። እኔ የምገልጸው የራሴን አመለካከት ነው። ገባችሁ? የራሴን የሚሰማኝን ስሜት ነው። I don't give a damn። አንተ የዶክተር አብይ አምላኪ ትችላለህ። Care እኔ ማንም የማንም አለቃ ማንም አለቃ አይደለም። ግን balance የሆነ እርምጃ እዛች ሀገር ላይ የሚወሰደው እርምጃ balanced አይደለም። Example የምሰጥህ እዛ አፍንጫ ላይ ሻሸመኔ 17 ኪሎ ሜትር ባልሞላ ያ ሁሉ ነገር ቀኑን ሙሉ ሰው ሲያለቅስና ሲጮህ አልታዘዝንም ብላችሁ ሆን ብላችሁ ያደረጋችሁ ነገር ስለ I don't give a damn። እኔ ከዚህ በኋላ እውነቴን ነው የምላችሁ። ግን ሰላማዊ ሰልፍ የወጣ ህዝብ ላይ እንደዚህ አይነት እርምጃ መውሰድ ለምን አስፈለገ? አሁን እውነት ያን ያህል aggressive ሆነው ነው ወላይታ ሶዶ ከዚህ በፊት በጠየቁት ጥያቄ እነዚህን ሰዎች በእንደዚህ? I am so against this። ብዙ ነገሮችን አይቻለሁ፣ ብዙ ቪዲዮዎችን አይቻለሁ። እማውቀው ሰው ሁሉ ሞቷል እዛ። እና ይሄ አህያውን ፈርቶ ዳውላውን ሰልችቶናል። እውነቴን ነው የምለው። ይሄው እያየው ነው። ግልጽ የሆነ ነገር ነው የምናገረው። ወደ አማራው ክልልም የሆነ ነገር ቢከሰት ኦ ብላችሁ ሮጣችሁ ሄዳችሁ እርምጃ ትወስዳላችሁ። ደምቢዶሎ እንደዚህ ተከሰተ ሲባል ኦ ብላችሁ ትሄዳላችሁ። በሰሜንም እንደዚህ። ነገር ግን ለምንድን ነው ጉልበታችሁን ጉልበት የሌለው ላይ ጉልበት የምታሳዩት? ይሄ I'm so much against it። በጣም አስቀያሚ ስራ ነው የሰራችሁ በእውነት። አሁንስ እንደው በዛ፣ አበዛችሁት። ዶክተር አብይ፣ this message is for ዶክተር አብይ። What you did is wrong። መከላከያ ሰራዊቱ በዛ መቅስፈት እዛ ከተማ ገብቶ ይሄ ሁሉ እርምጃ፣ ይሄ ሁሉ ጉልበት ለምን አስፈለገ? ሌላ ክልሎች ለምን ይሄንን ጉልበት ሌላ ክልል ላይ ለምን ይሄንን የህግ የበላይነት የማስከበር ፍላጎታችሁን ሌላ ክልል ላይ ለምን አታሳዩ? ሌላው ይፈራል። ሌላው መሳሪያ ስለታጠቀ ነው። ሌላው ስለተደራጀ ነው። I'm tired of this። በባለስልጣን ሳይቀር እየወጡ እንደ ልባቸው ይነፋረቁብናል፣ ይዝቱብናል። እንደ ሰው እንደማይቆጥሩን ይናገራሉ። እንደ ልባቸው ስንት ዛቻ፣ ስንት ነገር እየተደረገ ግን እየተመረጠ ጉልበት የሌለው መልስ የማይሰጥ ከተባለ ወጥታችሁ እንደዚህ አይነት እርምጃ መውሰድ፣ የህግ የበላይነትን ለማስከበር የወላይታ ህዝብ ላይ እንደዚህ አይነት እርምጃ ይወሰዳል። ይሄ በጣም የዘቀጠ እርምጃ ነው። እኔ በጣም ነው የተናደድኩት። የሚያሳዝን ህዝብ ነው። ምንም አይነት violence ውስጥ የገቡ ሰዎች አይደሉም። ምንም አይነት ይሄን ያክል አይነት እርምጃ የሚወሰድባቸው ገባ አይደሉም። ከዛ መሃል በአመራር ደረጃ መታሰር ያለበት አመራር ጠርታችሁ ማሰር ትችሉ ነበር። በፌዴራል ደረጃ ጠርታችሁ ማንም እምቢ አይልም። ማንም ተደብቆ መሳሪያ፣ አሁን ወላይታ ዞን ያሉ አመራሮች ናቸው መሳሪያ ይዘው አንመጣም የሚሉት ወደ ፌዴራል። አልመጣም የሚል አመራር አለ። ይሄንን ያክል ሰላማዊ ሰልፍስ ቢወጡ፣ የክልል ጥያቄ ቢጠይቁ ምንድነው ችግሩ? ይሄን ያክል እንደ አማጺ አገር እንዳጠፉ ነገር፣ ኢትዮጵያን እንደበጠበጡ ነገር እነሱ ላይ ሲሆን ይሄ ሁሉ ጉልበት አህያውን ፈርቶ ዳውላውን ገባ። እንደዚህ አይነት ቀፋፊ ነገር እኛን አይመቸንም። በጣም I'm against it። ፍትህ ከሆነ ፍትሃዊ የሆነ እርምጃ፣ ፍትሃዊ የሆነ ጉዞ፣ ለሁሉም እኩልነት መቆም አለበት። አንዱን ፈርቶ ለአንዱ አሽቃብጦ አንዱ ላይ ብቻ ሲባል እየተነሱ እየሄዱ መቀጥቀጥ ይሄ ፍትሃዊ የሆነ ጉዞ አይደለም። ተቃዋሚ ነኝ። በጣም ነው ያዘንኩት። ለሞቱት ለህዝቡ ከፍተኛ የሆነ ይቅርታ መጠየቅ ነው ያለበት። ምን አይነት በጣም ነው ያዘንኩት። በእውነት ነው የምላችሁ። በጣም ዲሲፕሊን የሆነ ህዝብ ነው ደግሞ ወላይታ። ይህን ያክል aggressive ሆነው ያቃጠሉት ነገር የለ፣ በመንግስት ደረጃ ያወደሙት ነገር የለ። ይህንን ያክል threat አይደሉ። ገባች? እንዴት ነው ነገሩ? ሳይሆን አይሆን ጠንክረህ ተቃወም ትለኛለህ። ማን okay፣ እኔ ችግር የለብኝም እኮ ሀጎስ። ትግራይ ክልል ላይ መሳሪያ ይዛችሁ ሰልፍ ስትወጡ እንደ መንግስት act ስታደርጉ ይሄ መንግስት ፈርቶ ነበረ። አሁን ግን ወላይታ ላይ ሰላማዊ ሰልፍ ያደረጉትን ያ ሁሉ የመከላከያ ሰራዊት ልኮ አስጨፈጨፋቸው። ማለት የፈለኩት ገባ። አማራው ክልልም እንደዛው፣ ኦሮሚያ ውስጥም እንደዛ ብዙ ነገር ሲደረግ ቀኑን ሙሉ ሲበጠበጥ፣ አንተ ቆሻሻ አታቀኝም። እኔ ፈለገ አባይ ነኝ። ለማንም ጣ ገርኩ ነው ማስተምር። ገባ። ኮርማ ስለሆነ ኮርማው ይፈራል። ገባ። Block አደርግሃለሁ። አንተ ደደብ፣ መጥፎ ነገር አታናግረኝ። አህያ ምነግርህ ይሄ ነው። አንተ ክልል ይፈራል። ኦሮሚያ ክልል ወጡ ቄሮ ቀኑን ሙሉ ያ ሁሉ እርምጃ ሲወሰድ 17 ኪሎ ሜትር ላይ የነበረ መከላከያ አልታዘዝኩም፣ አልተባልኩም፣ አልተነገረኝም ተብሎ አይኬድም። ወላይታ ሶዶ ላይ ሲባል ግን አንድ ብርጌድ ጦር ተሂዶ ያ ሁሉ ሰው ይገደላል። ገባህ አንተ ቆሻሻ? ጠንክረህ ተቃወም ትለኛለህ። አታቀኝም። አፍንጫ ድረስ ነው የምገባልህ። ያለበት ሀገር መጥቼ ነው የምቃወመው። እኔ ለህሊናዬ የኖርኩ ሰው ነኝ። እንደናንተ ካድሬ የፓርቲና የግለሰብ አምላኪ አይደለሁም። ስለዚህ ዶክተር አብይ፣ የኢትዮጵያ መንግስት በወላይታ ላይ በተወሰደው እርምጃ በጣም ተቃዋሚ ነኝ። መንግስት ነና ይለኛል ሀጎስ። አይደላችሁ። መንግስት ማንም መንግስት አይደለም። ማንም የህግ በላይ አይሆንም። ማንም ላይ እርምጃ ይወሰድ እያልኩ አይደለም። እዚህ ለአንድ ክፍታፍ ነው መልስ የሰጠሁት። መልስ ለፈለገ ክፍታፍ ነው የሰጠሁት። I don't give a damn። እኔ ከላይ እግዚአብሔርን ከታች ህዝቤን እኩል ነው የማየው። ለህዝቤ ነው የቆምኩት። ለማንም ማንም እኔ አምላኬ አይደለሁም። ስለዚህ ይሄ ፍትሃዊ የሆነ እርምጃ አይደለም። እነዚህ ሰዎች ይሄን ያህል እርምጃ የሚያስወስድባቸው ጉዳይ የለም እና ለምን እንዲህ እንደተደረገ ማወቅ እፈልጋለሁ። እንደ አንድ ኢትዮጵያዊ በጣም ተሰምቶኛል። በጣም excessive የሆነ force ነው የተወሰደባቸው። ስለዚህ የኢትዮጵያ መንግስት አንዱን ፈርቶ፣ አንዱን አባብሎ፣ አንዱን ተለማምጦ የሚደረጉትን ነገሮች፣ ገባች፣ የሚደረጉትን ነገሮች ላይ ሸፋፍኖ አይቻልም። አይ block አደርገዋለሁ፣ ችግር የለም፣ ይቆይ ይቆይ። እነሱ እዛ ብብታቸውን የሚያክላቸው ነው የሚፈልጉት። ፈለጋ አባይ አንዴ የአማራ ጠላት፣ አንዴ ትግራይ ጠላት፣ አንዴ የኦሮሞ ጠላት፣ አንዴ ምናምን። ሲፈልጉ ነው የምትከተሉኝ፣ ካልፈለጋችሁ ደግሞ አትከተሉኝ። ስለዚህ ይሄንን ገባችሁ አይደለ? ቆይ block ላድርጋ። ታዲያ ምን ችግር አለው? አንተ እበት፣ አንተ አጎስ ጊዜ የምትባል እበት፣ get outta here። ባቄላ ጠፋ ቢሉ ፈስ ቀለለ። ገባ? ስለዚህ ስማቸው ሲጠቀስ በሆነ አርዕስት የሚመለከታቸውን ነገር ስትናገሩ እንደ እንትን ቀንዳቸው ካድሬዎች ከያቅጣጫው። እኔ ስለ ኢትዮጵያ ነው የማወራው፣ ስለ ሁሉም ነው የማወራው፣ ስለ ሁሉም። ማንንም ወክዬ አይደለም እዚህ የምመጣው። አዳምጥ፣ የሚፈልግ ያዳምጠኛል፣ የማይፈልግ አይከተለኝም፣ የሚፈልግ ይከተለኛል። ይሄ የካድሬ ቤት አይደለም። ገባችሁ? የብልጽግናን ካድሬ ከፈለጋችሁ ቪዲዮዎች አሉ፣ ሚዲያ እነሱ ጋር ሂዱ። የህወሓት ካድሬ ከፈለጋችሁ ብዙ አሉ፣ እዛ ሂዱ። የኦፌኮ ካድሬ ከፈለጋችሁ እዛው፣ የኦነግ ካድሬ ከፈለጋችሁ እዛው። እኔ ጋር አትምጡ። እኔ የማናችሁም ካድሬ አይደለሁም። እንደ ህዝብ በህዝብ ዙሪያ ነው የማወራው። ስለዚህ ሀሳቤ የተለያየ ይሆናል። አንዳንዴ ዛሬ ጥሩ ነገር ስታረግ ጥሩ አረክ እልሃለሁ። መጥፎ ነገር ሳረክ ከመሰለኝ መጥፎ አረክ እልሃለሁ። የእናንተ ግን የካድሬ mentality ሁሌ ስለ እናንተ ጥሩ እንዲወራ ነው የምትፈልጉ። ባናታችሁ ተተከሉ። ባናታችሁ ምድረ ሌባ ሁላችሁ። ይሄ የካድሬ mentality እኔ ጋ የለም። ዛሬ ጥሩ ላወራ እችላለሁ፣ ጥሩ ስትሰሩ። ነገ መጥፎ ላወራ እችላለሁ፣ መጥፎ ስትሰሩ። ካልተረዳችሁኝ አትከተሉ ሌቦች። ስለዚህ የተወሰደው እርምጃ እቃወማለሁ። በአንዱ ክልል ላይ፣ በአንዱ ዞን ላይ፣ አንዱ ግለሰብ ላይ መሳሳት፣ መለማመጥ፣ መንሳት፣ ሌላ ደግሞ አቅመቢስ ተገኘ ሲባል እዛ ሄዳችሁ አፍንጫ አፍንጫቸውን አንገት አንገታቸውን የምትሉበት ነገር አይገባንም። ሕግ የምታስከብሩ ከሆነ ሁሉንም ፍትሐዊ በሆነ መልክ አስከብሩ። ስለዚህ ወላይታ ላይ የተደረገው እርምጃ ስህተት ነው። በቃ ስህተት ነው። ይሄንን ያክል excessive የሆነ እርምጃ መውሰድ አስፈላጊ አይት ይሄ ሁሉ ውርጅብኝ፣ ይሄ ሁሉ ቅጣት የሚያስፈልገው ህዝብ አይደለም። አመራር ማሰር ብትፈልጉ ደግሞ፣ ገባችሁ? አመራር ማሰር ብትፈልጉ ያላችሁበት ሀገር ሆናችሁ ከወላይታ ማንን ጠርታችሁ ማ ይቀራል? ማን ቢላል? ማን ቢላል? ይህንን አይነት እርምጃ እኔ እንደዚህ አይነት ነገር ደስ አይለኝም። ይህንን አይነት ህገ መንግስቱን አይደለም የሀገሪቷን structure የሚያበላሽ ንግግር የሚናገሩ ባለስልጣናትን እንኳን officially መገሰጽ የማትችሉ፣ officially ተጠያቂ የማታደርጉ፣ officially እርምጃ የማትወስዱ፣ አንድ ነገር ሰልፍ ወጣ የተባለ ህዝብ ላይ ይሄ ሁሉ የጥይት ናዳ፣ ይሄ ሁሉ ጉልበት ማሳየትስ ለምን አስፈለገ? ለምን? እኔ በጣም ነው ያዘንኩት። ስለዚህ ሌሎቻችሁ እዚህ የምትከተሉኝ የኦሮሞም የትግራይም የአማራም ተወላጆች አንድ ነገር ግልጽ አድርጌ ልንገራችሁ። ዛሬ ስለ አማራ ጥሩ ነገር ሳወራ አይደለም ወይ ስለ ትግራይ ጥሩ ነገር ሳወራ የትግራይ አክቲቪስት ሆኜ አይደለም። መጥፎ ደግሞ ፓርታችሁን ሳነሳ የምትነፋረቁት ነገር ሊገባኝ አይችልም። ስለዚህ በትህትና ውጡ ከኔ page ውስጥ። ካድሬ ከፈለጋችሁ ብዙ ካድሬ አለ። ዛሬ ቁጭ ብሎ ቅዱስ ነገር ስለ አንድ ፓርቲ፣ ስለ አንድ ግለሰብ የሚያወራላችሁ ቅዱስ አለ። ስለዚህ ጥሩ ነገር ሳይ ጥሩ ነገር አወራለሁ። ካድሬ ስላልሆንኩ ማለት ነው። ካልተረዳችሁኝ አትከተሉኝ። ይሄ ማለት ዥዋዥዌ መሆን አይደለም። ዥዋዥዌ መሆን አይደለም።
ዥዋዥዌ መሆን ማለት አንዱን መደገፍ፣ አንዱን መቃወም ሆነ ደግሞ እኔ ፈለገ አባይ አፌን አውጥቼ እደግፋለሁ ብዬ አላውቅም፣ ጠቅሼ አላውቅም። ግን በየትም ቦታ የተገፋ ነገር ሳይ ለዛ ሰው ቆሜ እታገላለሁ። የለመዳችሁት እናንተን ብቻ አዝሎ ስለ እናንተ ጀግንነት የሚያወራ አክቲቪስት ነው። የራስ ስንት 300 እና 400 አለላችሁ እዛው እናንተ ጥሩ ነገር ካወራው የእናንተ አክቲቪስት አልምሰላችሁ። ችግሩ ከእናንተ ነው ማለት ይሄ የሆነ እንትን ለሚሉት ነው። ስለዚህ ይሄ ነው መልእክቴ፣ ለዶክተር አብይ የማስተላልፈው መልእክት። አዝኛለሁ። እንደ አንድ ኢትዮጵያዊ አላስፈላጊ የሆነ እርምጃ ነው፣ አላስፈላጊ የሆነ ቅጣት ነው ሰዎች የተቀጡት። እንደዚህ አይነት እርምጃ ሁሉም ላይ ቢወሰድ ኖሮ ፍትሃዊ ነው እል ነበር። ግን ደግሞ ሁሉም ላይ አልተወሰደም። አስራ ምናምን ሰዓት ሻሸመኔ ላይ ሆን ተብሎ በተደራጁ ኃይሎች፣ ሆን ተብሎ ዲዛይን በተደረገ ድራማ ያ ሁሉ እርምጃ ሲወሰድ ቀኑን ሙሉ ብቅ ያላለ መከላከያ በሰዓታት ልዩነት ወላይታ ላይ እንደዚህ አይነት እርምጃ፣ I'm against this. This is bullshit። አገሬ ኢትዮጵያን እወዳለሁ። አገሬን እወዳለሁ። ህዝቤን አከብራለሁ። ችግር የለብኝም። ግን እንደዚህ አይነት አህያውን ፈርቶ ዳውላውን I don't buy this shit. This is bullshit. Bullshit። ህዝቡን ይቅርታ መጠየቅ አለበት። ለህዝቡ ካሳ መሰጠት አለበት። በጣም ዲሲፕሊን የሆነ ሰው ነው፣ ህዝብ ነው ወላይታ ሶዶ። I'm so sad። ፎቶዎች ተልከውልኝ ብዙ አይቻለሁ፣ ቪዲዮ አይቻለሁ። ጭራሽ የማውቀው ሰው ሁሉ ሞቷል። Why? ለምንድነው ፌዴራል መንግስት እንዲህ አይነት እርምጃ የሚወስደው? ለምን? የክልል ጥያቄ ከጠየቁ ጥያቄያቸውን በፌዴራል በሆነ መልኩ መመለስ፣ መታገስ። ሌሎቹን እንደታገሳችሁት አትታገሱ? ሌላውን እንደምትታገሱት አትታገሱም? እነሱን ህንፃ አቃጠሉ፣ ምን አደረጉ? ጥይት ተኮሱ፣ ሰው ገደሉ። እስቲ ንገሩኝ፣ ምን አይደለጉ? እስቲ ፍረዱኝ። እዚህ ጋር ፈለገ አባይ የምናገረው ነገር ስህተት ነው በሉኝ። ምንድን ነው ያደረጉት እነዚህ ሰዎች? ይሄንን ያክል ውርጅብኝ ለማውረድ፣ ይሄንን ያክል ቅጣት ለመቀጣት ምንድን ነው ያደረጉት ነገር? ምንድን ነው ያደረጉት ነገር? እስቲ ንገሩኝ። I'm so tired of this, man። ይሄ እኔ ህዝብ ላይ የሚወሰድ እንደዚህ balanced ያልሆነ እርምጃ አልቀበልም። Balanced ያልሆነ እርምጃ አትውሰዱ። በእንደዚህ አይነት ደግሞ አገር ሰላም አትሆንም። ሁሉም ላይ ፍትሃዊ የሆነ እኩል የሆነ እርምጃ ውሰዱ። አንዱን አዝላችሁ ቅቤ እየቀባችሁ ቂጥ እየላሳችሁ ሌላውን እንደዚህ የሄዳችሁ ሰላማዊ ህዝብ ላይ ይሄ ሁሉ ጥይት ውርጅብኝ፣ አቅም የሌለውን ስታዩ ጉልበታችሁን ታሳያላችሁ። በጣም ነው የሚያሳዝነው። በጣም ነው የማሳዝነው። አላስፈላጊ የሆነ እርምጃ፣ excessive የሆነ force ነው የተወሰደው። Excessive የሆነ force። በጣም አዝኛለሁ። በጣም አዝኛለሁ። እግዚአብሔርን ነው የምላችሁ እንዴት እንዳንገበገበኝ ከማታ ጀምሮ እያየው እንዴ ለምን why ይሄ ሁሉ aggression ለምን አስፈለገ? ምን አድርገው እስኪ የክልል ጥያቄ ጠየቁ እነዚህ ሰዎች በምን መልኩ ሌላው የጠየቀው የሌላው የሄዱ አካሄድ ሄዱ? እንደ ሌላው aggressive ሆነዋል? እንደ ሌላው ቁጡ ሆነዋል? መልሱ ምንድነው? አህያውን ፈርቶ ዳውላውን የሚባለው ነገር ይሄ ነው። ስለዚህ I am against this። ከፍተኛ ስህተት ነው መንግስት የሰራው የወሰደው እርምጃ ከፍተኛ የሆነ ስህተት ነው። Excessive force ነው። ህግ የምታስከብሩ ከሆነ ደግሞ አንዱን ፈርቶ አንዱን ገፍቶ እንደዚህ አይነት ዲሞክራሲያዊ የሆነ ጉዞ የለም፣ የለም። ምን አይነት አገር እየሆነ ነው ይሄ ሀገር? እንደው አልበዛም እንዴ? አሁንስ አልበዛም እንዴ? ቢያንስ እነሱ የክልል ጥያቄ እየጠየቁ ነው። ይመለስ አይመለስ ሌላ ጉዳይ ነው። ከዛ በላይ የሀገሪቷን ወደ ቀጥታ ወደ እርስ በርስ ጦርነት የሚከት idea የሚያወጡ የእናንተን ባለስልጣኖች መግታት ያልቻላችሁ ዛሬ የመብቱን ጥያቄ የጠየቀ ህዝብ ላይ ያ ሁሉ የጥይት ውርጅብኝ ማድረግ ምንድን ነው? ተገቢ ነው? ሰላም እየሆነች ነው ሀገራችን፣ መንግስት ሰላም እያረጋጋ ነው ትሉ። ታዲያ ስታረጋጉ እኩል ሁኗ፣ ፍትሃዊ ሁኗ፣ ፍትሃዊ ሁኑ። በቃ ሁሉም ላይ ህግ የማስከበር ጉዟችሁ ተመጣጣኝና fair መሆን ነው ያለበት። አስረግጬ የምናገረው ይሄ ሁሉ አይነት ጉልበት አያስፈልግም ነበር። ውስጥ ለከሌ አሽቃበጡ፣ ከከሌ ጋር እንደዚህ ያደረጉ ብላችሁ የምትከሷቸውን ሰዎች መጥራት ትችሉ ነበር። ማስጠንቀቂያ፣ እገዳ ማድረግ ትችሉ ነበር። ብዙ መንገድ። ስለዚህ እጅግ በጣም ነው ያዘንኩት። እጅግ በጣም አላስፈላጊ የሆነ ጉልበት፣ ኢትዮጵያን ሰላም ለማስከበር ትሉኛላችሁ። እስከ መቼ ድረስ እኛ እንትን ብለን እንኖራለን? ታዲያ ሰላሟን የምታመጡት በየት ነው? አንዱ ላይ ንጉስ፣ አንዱ ላይ እርኩስ ሆናችሁ ነው እንዴ? መንግስት በጣም ነው ያዘንኩት። ህዝቡን ይቅርታ ሊጠየቅ ይገባል። በፌዴራል ደረጃ ማለት በፌዴራል ለምንድን ነው እንደዚህ የምታደርጓቸው? ለምንድን ነው እንደዚህ አይነት ጉልበት የምታሳዩባቸው? ለምንድን ነው አቅመ ቢስ አቅመ ደካማ የተባለውን እየመረጣችሁ ጉልበታችሁን የምታሳዩት ለምንድን ነው? This is my question for the federal government of Ethiopia. I'm sick and tired of unbalanced የሆነ treatment። Unbalanced ነው treat የምታደርጉት። Treatment ኣችሁ balanced አይደለም። አንዱን ትፈራላችሁ፣ ታከብራላችሁ፣ አንዱን ትመታላችሁ፣ አንዱን ደግሞ ትንከባከባላችሁ፣ ታዝላላችሁ። I am against this። በቃ እግዚአብሔርን ነው የምላችሁ። ይሄ ይቅርታ ጠይቁ፣ አለበለዛ ከአሁን በኋላ ክፉ ተቃዋሚ ነው የምሆነው እኔ በእውነት። ወጥ ረገጣችሁ። Don't kill my people, man. Don't do this. Justice ያስፈልጋል እነዚህ ሰዎች justice። Apologize ማድረግ አለበት ይሄ government። በጣም ያማል እኮ ከሳምንት ከ2 ሳምንት በፊት more than 24 hours የ13 እና የ14 ዓመት የሆኑ ወጣቶች ቆንጨራ አስይዘው በ FSR ጭነው ዛሬ ነግሬያቸዋለሁ። ባለፈው በርካታ ዓለማችን ላይ በተከሰቱ ክስተቶች እነ ኮንጎ፣ ላይቤሪያን ጠቅሻለሁ። እነ ብዙ ብዙ West Africa የሆኑ ህፃናቶችን ነው የሚጠቀሙት። እድሜያቸው ትናንሽ የሆኑትን ያደራጁና ይልኳቸዋል። እነዚህ ጭንቅላታቸው matured ያልሆኑ ግለሰቦች የሚወስዱት እርምጃ እጅግ በጣም ሰቅጣጭ ነው። They don't think፣ think አያደርጉም። አደራጅተው ጭነው ይልኳቸዋል። ይሄ በመላው ዓለም የታየ ነገር ነው። ባለፈውም ነግሬያቸዋለሁ። በእንደዚህ አይነት ጉዳይ 24 hours አንድ ከተማ ውስጥ ያለ ህዝብ ሲያለቅስ ሲጮህ፣ ለዛ ነው ይሄንን ክስተት ሙሉ ለሙሉ ተጠያቂ መንግስት ነው ያልኩት። የሻሸመኔውን ኃላፊነት እንዲወስድ የማደርገው መንግስትን የሆነበት ምክንያት ይሄ ነው። ያ ሁሉ ነገር ሆኖ አልፏል ማለት ነው። ዛሬ 17 ኪሎ ሜትር ወንዶ ጢቃ ላይ ነው የነበረው ደቡብ እዝ ድርሽ ሳላሉ አንድ ወታደር ሳይመጣ why now? አሁን ግን ለምንድን ነው እንዲህ አይነት ፍትሃዊ ያልሆነ ነገር የምታደርጉ? አንድ ሰዓት ተኩል 2 ሰዓት ባልሞላ ጊዜ ውስጥ ገብታችሁ ህዝቡን እንደዛ ትርምስምሱን ትርምስምሱን አወጣችሁ። ለምንድን ነው ፍትሃዊ የማትሆኑት? በምን መልኩ ነው የኢትዮጵያን ሰላም የምታስከብሩት? አንዱን አዝሎ አንዱን ገፍትሮ ነው። ስለዚህ እቃወማለሁ። እዚህ የምትከታተሉኝ አንዳንዶቻችሁ ደግሞ እስከ ዛሬ አልተረዳችሁኝም እንዴ? እናንተ ስለ እናንተ ጥሩ ነገር ሳወራ የእናንተ አክቲቪስት አድርጋችሁ አትዩኝ። እኔ እናንተ አክቲቪስት አይደለሁም። እናንተ 300 አክቲቪስት አላችሁ። አንድ ጥሩ ነገር ሳወራ ወይ አትንኳቸው ስል ፈለገ አባይ የሆነ ነገራችሁ ሲነካ ጠላት ታደርጉኛላችሁ። አትከተሉኝ፣ አትከተሉኝ። Unfollow me። ጤነኛ ያልሆነ አይምሮ ያለው 1 ሚሊዮን ሰው ከሚከተለኝ 10 ሰው ሊከተለኝ እፈልጋለሁ። የማናችሁም አክቲቪስት አይደለሁም፣ አይደለሁም። ስለዚህ ዛሬ ስትገፉ ስለ እናንተ ጥሩ ላወራ እችላለሁ። መጥፎ ስታደርጉ ደግሞ ስለ እናንተ መጥፎ ላወራ እችላለሁ። So I don't belong to you. I belong to my people። ይሄ አቋም ነው። ይሄ አቋም ነው። ስለዚህ ለዶክተር አብይ የማስተላልፈው መልእክት የተወሰደው እርምጃ እጅግ excessive ነው። Deserve ደግሞ አያደርጉም ይሄንን ያክል deserve። መንግስት ደግሞ ይቅርታ መጠየቅ አለበት። ቆራጥ ሆነናል ካላችሁ ቆራጥ ከተኮነ ቆራጥ የሚኮነው ሁሉም ላይ ነው። እየመረጡ አቅመ ደካማውን መልስ አይሰጠኝም የምትሉትን እንደዚህ አይነት ነገር እኔ በጣም ነው የምጠላው። I am against። በቃ በጣም ነው የደበረኝ በእውነት፣ it was not fair። እግዚአብሔር አምላክ ኢትዮጵያን ሰላም ያድርግ። አስረግጬ የምነግራችሁ የምትከታተሉኝ ሰዎች ግን ይሄ ስለ እናንተ ላይ ስለ እናንተ ጥሩ ነገር ስላወራው የእናንተ አትዩኝ። በቂ አክቲቪስት አላችሁ፣ በቂ ተሳዳቢ አላችሁ። ሁላችሁ ተደራጅታችሁ የምትሰሩት ኢትዮጵያን ለማፍረስ አይደለም። በያላችሁበት በየዘራችሁ የተሰባሰባችሁት ህዝቡ ሰላም እንዳይሆን አይደል? በቂ አንድ ብሔር እኮ ዛሬ 100ና 150 በላይ አክቲቪስት አለው። I'm not አይደለሁም፣ የማናችሁም አክቲቪስት አይደለሁም። ዛሬ ስለ እናንተ ጀግንነትም ጥሩም ነገር ላወራ እችላለሁ። ክፉ ስትሰሩ ደግሞ አዝረከርካችኋል፣ አዝረከርካችኋል ወጥቼ። ስለዚህ ከኔ expectation ኣችሁ አይሁን፣ እንደዚህ expect አታድርጉ። እኔ ይኸው ካፌ የሚወጣው ነገር ስናደድ ጥሩ አይደለም። አታሳስቱ። እዛ ያሰራችኋቸው ውሾች አሉ፣ ስትፈቷቸው ሄደው የሚናከሱ፣ እነሱን ሄዳችሁ አባብሉ እንጂ ከኔ expect አታድርጉ። እንዲህ አትቃወሙኝ፣ አትናገሩኝ እያልኩኝ አይደለም፣ ግን misunderstood አታድርጉ። ኦ ዛሬ ደግሞ ፈለገ ሀሳቡን ቀየረ፣ ዥዋዥዌ የሆነ are you kidding me? ስንት አውሬ፣ ስንት ፍርፋሪ ለቃቃሚ ሰብስባችሁ አይደል የምትታገሉ? ማን ነው ስለ ኢትዮጵያ እየታገለ ያለው? ሁላችሁ ለብሔራችሁ አይደል የምትታገሉት? ሁላችሁ ለጎሳችሁ አይደል የምታለቅሱት? ለዛ እኮ ነው እንዲህ መጫወቻ አይሆንም። ስለዚህ ዛሬ የማወራው ስለ ወላይታ ህዝብ ነው። እጅግ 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 ነው መንግስትን የተቃወምኩት። እጅግ unfair የሆነ፣ አላስፈላጊ የሆነ ጉልበት እዛ ህዝብ ላይ ተጠቅመዋል መንግስት። በቀጥታ መንግስት ይቅርታ መጠየቅ አለበት። የወላይታ ህዝብ ላይ excessive የሆነ ጉልበት መጠቀማችሁ እጅግ ነው ያሳዘነኝ። ለምንድን ነው የእነሱን መብት የምትነፍጉ? ክልል መጠየቅ ለምን 100 ጊዜ አይጠይቁ? ሌላው እየዛተ አይደለም ክልል የጠየቀው? እየዛተባችሁ አይደለም ክልል ሲጠይቅ የነበረው? ሌላው ቀን እየሰጣችሁ በዚህ ሰዓት ካልሆነ እናሳያችኋለን በዚህ ሰዓት እያለ ሌላው እየዛተ አልነበረም የጠየቃችሁ? ዛሬ በሰላማዊ መንገድ የወጣ፣ ቤት ያላቃጠለ፣ ንብረት ያላወደመ ህዝብ ላይ ይሄ ሁሉ ናዳ ማድረግ ይሄ ነገራችሁ ነው እኛ ግራ የሚያጋባን። ይሄ ጉዳያችሁ ነው እኛ ግራ የሚያጋባን። ባለስልጣኖቻችሁ እየወጡ የሚበጠረቁት ነገር ነው እኛ ግራ የሚያጋባን። አቁሜ አላወራም እኔ። አበዛችሁት። አሁንስ አህያውን ፈርቶ ዳውላውን፣ በአቅሙ አነስ ያለ ወይ የተከፋፈለ ደካማ ስታገኙ በአውሮፕላን ሁሉ መከላከያ ሰራዊት ልካችሁ ሄዳችሁ አሩን ታበሉታላችሁ። ሌላውን ግን መለማመጥ። ይሄ ነው ኢትዮጵያ። እንዲችን አይነት ኢትዮጵያ ነው የምንገነባው። እንደዚህ አይነት ነው ብልጽግናችን። ለምን ገደል አይገባም እንደዚህ አይነት ብልጽግናችን? ይሄ ፍትህ አይደለም። ይሄ ውንብድና ነው፣ ጉልበት ነው። ከወያኔ ጋር የሚሰሩ ባለስልጣኖች ጅኒ ቁልቋል ምናምን እና ከወያኔ ጋር የሚሰሩትን ባለስልጣኖች የገደላችሁት ገብታችሁ በፌዴራል ደረጃ ኑ ብትሏቸው አይመጡም፣ አይታሰሩም። በዛ አሁንስ አበዛችሁት፣ ግራ አጋባችሁን። እኔ በበኩሌ ግራ ነው የገባኝ፣ ግራ ነው የገባኝ ነው የምላችሁ። ስለዚህ በቀጥታ እንደውም ለሰራችሁት ስራ የያዛችኋቸውንም አመራሮች ፍቱ። በስነ ስርዓት ክብራቸውን ጠብቁላቸው፣ አታዋርዷቸው። አዋረዳችኋቸው፣ ባላንጣ አረጋችኋቸው፣ ከሌላ ፕላኔት እንደመጡ አዋረዳችኋቸው በገዛ ከተማችሁ። ስንቱ እየቦረቀ፣ ስንቱ እንደ ልቡ ያዙ ይልቀቁኝ የሚልባት አገር ላይ በ2 ሰዓት ልዩነት ያ ሁሉ ኃይል፣ ያ ሁሉ ጉልበት፣ እግዚአብሔርን በጣም ነው የተሰማኝ። እኔ አልቅሼ ቢወጣልኝ ዛሬ፣ ጮኬ ቢወጣልኝ ዛሬ ደስ ይለኝ ነበር። Politically correct ለመሆን ግራ ተጋባው በበኩሌ። ምንድን ነው political correctness ለኔ ምንድን ነው? እግዚአብሔርን እኮ ነው የምለው። ግራ ነው የገባኝ። በቃ ወዴት ስለምን እንደማወራ በጣም ነው ውስጤ የተጎዳው። I never የወላይታ ህዝብ ላይ የተደረገው ኃጢአት ግፍ ነው ይሄ። It is not right። ስለዚህ ያሰራችኋቸውን አመራሮች ፍቱ። ሌላ ብጥብጥ ውስጥ እንዳትገቡ ነግሬያችኋለሁ። እነሱም ለማንም የሚተኙ አይደለም። እነሱም የጦና ዘሮች ናቸው። የጦና ዘሮች፣ God damn it። ይሄ አንዱን ልዑል አንዱን ገረድ እያደረጋችሁ መምራት አይሰራም ኢትዮጵያ ውስጥ። ብጥብጥ ውስጥ ሌላ ብጥብጥ ነው የሚከሰተው። ልንገራችሁ፣ አስረግጬ የምነግራችሁ፣ ፍቷቸው። እነዚህ ሰዎች በአስቸኳይ ፍቱ። ወያኔ እንደዚህ፣ ወያኔ እንደዛ፣ ወያኔ እዛ ሄዱና ወያኔን ጠይቁ። ምን ያርጋቸው ወላይታ ህዝብ? God damn it። ፍቱ እነዚህን ሰዎች በአስቸኳይ። በቃ ስህተት ነው የሰራችሁት። የወሰዳችሁት እርምጃ ፍትሃዊ አይደለም። እንደዚህ አይነት ጉልበት መደረግ አልነበረበትም። እቃወማለሁ። የመቃወም አይደለም የሚገልጸኝ፣ fair አይደለም። የወሰዳችሁት እርምጃ fair አይደለም። ይሄ ለኢትዮጵያ መንግስት ቀጥታ መድረስ ያለበት message of course ይደርሳል። 10 ሰው ቢያየኝ ይደርሳል። እዚህ ጋር አውቃለሁ። ስለዚህ ፍቱ እነዚህን ሰዎች። ስህተት ሰርታችኋል።
ደፍራችኋቸዋል፣ አዋርዳችኋቸዋል በገዛ ከተማቸው። ጥያቄያቸው ፍትሃዊ ነው። መመለስ አለመመለስ ሌላ ጉዳይ ነው። እንደዚህ አይነት ግን ቁጣን ማውረድ ለምን አስፈለገ ነው? እነው ፈጠናችሁ። ምን ነው እንደዚህ በቃ በፍጥነት እንዴ? ዶክተር አብይ, why would you do this? Why? ምንድን ነው ጉዱ? ልክ እኮ የሆነ በጅቡቲ በኩል የሆነ ኃይል፣ አሸባሪ ኃይል የገባ ነው የሚመስለው። ገባችሁ? ስለዚህ ያሰራችኋቸውን ፍቷቸው። በቃ በጠቅላላ ፍቷቸው። ለምንድን ነው እንዲህ ምለው? ያደረጋችሁት ድርጊት እጅግ በጣም አሳዛኝ ነው። ምክንያቱም excessive የሆነ power ነው። የማይገባ፣ ፈጣን የሆነ የማይገባ፣ እኛ ግራ ነው የገባን። ሀገራችንን እኮ እንወዳለን። ሀገራችንን እኮ እንወዳለን። አብረን እንድንኖር እኮ እንፈልጋለን። ተስማምተን ይሄ የኔ ነው፣ ያ የኔ ነው ሳንል እኮ ተከባብረን መኖር እንፈልጋለን። ታዲያ እናንተ የምትሰሩት ስራ ግራ ይገባናል። እዚህ ጋር ታለማላችሁ፣ እዚህ ጋር ግራ ገባን እኮ፣ ግራ አጋባችሁን። ሀገራችንን ግራ አጋባችሁት። አቦ ግራ አጋባችሁ። እግዚአብሔር አምላክ ግራ ያጋባችሁ ነው። ስለዚህ ማስተላለፍ የምፈልገው የታሰሩትን አመራሮች የወላይታ መፍታት አለባችሁ። ምክንያቱም የሰራችሁት ስራ balanced ያልሆነ፣ ፍትሃዊ ያልሆነ፣ አህያውን ፈርቶ ዳውላውን የሆነ እርምጃ ስለሆነ እነዚህን አመራሮች ፍቱና በጠረጴዛ ዙሪያ በስነ ስርዓት ተነጋገሩ። ህዝቡንም ይቅርታ ጠይቁ። ምን አይነት መከራ ነው? This is not fair. I can't believe this is happening. ያቺ ሀገር ምን እንደምትሆን፣ ወዴት እንደምንሄድ አላውቅም። እኔ I'm tired of it። በነገሮች መጠየቅ መቻል አለብን። ዝም ብላችሁ እንደ ተለጎመ ፈረስ ፊት ለፊት ብቻ የምትጋጩት ነገር ሊገባኝ አልቻለም። በጣም ነው ያዘንኩት። በእውነት ነው የምላችሁ። ተወልጄ ያደግኩት ሐዋሳ ነው። በጣም ብዙ ሰው ነው የማውቀው። ያንን ያክልም እንኳን ዲሲፕሊን ያለው ህዝብ አይደለም። በእውነት ነው የምላቸው። ስለዚህ ያለኝ መልእክት ይሄ ነው። ለመንግስት የማስተላልፈው ፍትሃዊ ለመሆን ሞክሩ። ፍትሃዊነት የለም። ስንቆጣ ዝም ስንል አስከብሩ ትሉናላችሁ። እርምጃ ስንወስድ ትወቅሱናላችሁ ልትሉን ነው አይደለም? አይደለም። That's not what I'm saying። የምትወስዱት እርምጃ balanced ይሁን ነው። ሌላ ጋር የማታደርጉትን ሌላው ጋር አታድርጉ ነው። ሌላው ጋር ፈጥናችሁ የማትወስዱትን እርምጃ ሌላው ጋር አታድርጉ ነው። ፍትሃዊ ሁኑ ነው እያልን ያለነው እንጂ ሰላም አታስከብሩ ምናምን የሚል ነገር ካፋችን አልወጣም፣ አላልኩም። እኔ ህግ መከበር አለበት የትም ቦታ። ግን አህያውን ፈርቶ ዳውላው እዚህ ጋር ብር ብሎ ሄዶ እርምጃ መውሰድ፣ ቀኑን ሙሉ ሻሸመኔ ሰው ቀኑን ሙሉ ሲያለቅስ 1 ሰዓት 20 ምናምን ሰዓት አንድ እርምጃ ያልተካሄደ እርምጃ አልታዘዝንም ብሎ የቀረን ኃይል ሰላማዊ ሰልፍ የወጣ ሰው ላይ እንደዚህ አይነት ጋጋታ፣ this is ridiculous ነው የምለው። አስፈላጊ አይደለም። ድጋሚ ኃይል አትጠቀሙ። ሌላ ለወላይታ ህዝብ ማስተላልፈው መልእክት፣ ለጠቅላላ ለወላይታ ተወላጅ ለሆናችሁ እባካችሁ ብቻላችሁ violence ውስጥ አትግቡ። በ violence አትመልሱት ይሄን ነገር። ወደ ሌላ እልህ ውስጥ ተገባብታችሁ አላስፈላጊ ነገር ውስጥ አትግቡ። ያልሆናችሁን ማንነት እንዲሰጣችሁ አታድርጉ። This is not who you are። አሁንም ፍትሃዊ የሆነ ጥያቄ ህጋዊ በሆነ መልኩ፣ ገባችሁ፣ በስነ ስርዓት እንጂ አሁንም ነውጥ ውስጥ እንዳትገቡ፣ በነውጥ እንዳትታወኩ። አላስፈላጊ እርምጃ የመንግስትም ላይ ሆነ የግለሰብ ላይ ምንም አይነት፣ እግዚአብሔር የእውነት አምላክ አለ። በዛ መልኩ እጅግ ህጋዊ በሆነ ስነ ስርዓት በተሞላበት ጥያቄያችሁን ጠይቁ እባካችሁ። ወንድማዊ ጥያቄን የምጠይቀው ምን ጥያቄያችሁ